በተለያዩ የመንግስት መስሪያ ቤቶች የሚሰጡ አገልግሎቶች ፈጣንና ቀልጣፋ ባለመሆናቸው ምክንያት በርካታ የህብረተሰብ ክፍሎች በአገልግሎት አሰጣጥ ምክንያት ለሚፈጠሩ የመልካም አስተዳደር ችግሮች ሲዳረጉ ይስተዋላል። በሲዳማ ክልል ወንዶ ገነት ወረዳ አስተዳደርም በ2014 እቅድ አፈጻጸም በመንግስት አገልግሎት ዘርፍ የተሻለ ውጤት ላስመዘገቡ መስሪያ ቤቶችና የመንግስት ሰራተኞች እውቅናና ሽልማት የመስጠት መርሃ ግብር ተከናውኗል። በመርሃ ግብሩም 43 ሞዴል ፈጻሚዎችና በወረዳና ቀበሌ ደረጃ 6 ሞዴል ተቋማት እውቅናና ሽልማት እንዲያገኙ መደረጉን የወረዳው ፐብሊክ ሰርቪስና የሰው ሀብት ልማት ጽህፈት ቤት ኃላፊ አንድነት አሰፋ ገልጿል።
864 ፈጻሚዎች አሉን በ25 ሴክተር ጽህፈት ቤት። ከነዚህ ውስጥ 43 ሞዴል ፈጻሚዎች ናቸው ዛሬ ለሽልማት የበቁት። በተቋም ደረጃ ስድስት ተቋም ነው ሞዴል ሆኖ የቀረቡት፣ በወረዳ ተቋም ማለት ነው። በቀበሌ ደረጃ በዛው ልክ ስድስት ቀበሌ የዚህ ሽልማት ተጠቃሚ የሆኑበት አግባብ ነው ያለው። ከግማሽ ሚሊዮን ብር በላይ ለዚህ ለማትጊያ ሽልማት አበርክተናል ማለት ነው።
ለሽልማት የበቁ ተቋማት የስራ ኃላፊዎችና ተሸላሚ ፈጻሚዎች እንደሚሉት ያገኙት ሽልማት ለተሻለ ስራ የሚያነሳሳና ሕዝቡን ተግተው እንዲያገለግሉ ተጨማሪ ኃላፊነት የሚሰጥ መሆኑን ተናግረዋል።
እኛ የምንሰራበት ተቋም ከአርሶ አደር ሕይወት ጋር የተያያዘ ከመሆኑም ባሻገር ከፍተኛ ጥረትና ለወደፊትም ከፍተኛ የሆነ ስራ የሚጠብቅበት ተቋም ከመሆኑ አንጻር አሁን ያገኘነው ሽልማት የበለጠ የሚያበረታታን፣ ለወደፊት ደግሞ ጥንካሬ የሚሆነን ሽልማት ነው።
ይህም ሽልማት የደስታ ብቻ ሳይሆን የቀጣይ እቅዴን፣ ቀጣይ በቅንነት ህብረተሰቤን አገልግዬ የተሻለ ውጤት አስመዝግቤ በሞላ ቅንነት የስራ ሰዓቴን በማክበር ውጤት በማስመዝገብ የተሻለ ደግሞ ጀግኜ እንድሰራ ምክንያት የሆነኝና ቀጣይ የቤት ስራ የሰጠኝ ሽልማት ነው።
መልካም አፈጻጸም ላስመዘገቡ ተቋማትና ሰራተኞች እውቅና መስጠት መቻሉ ለሌሎች ተቋማትና ሰራተኞችም መነሳሳትን የሚፈጥር መሆኑን የገለጹት ደግሞ የወንዶ ገነት ወረዳ ዋና አስተዳዳሪ ዳዊት ሌዳሞ ናቸው።
ዓመቱ ማጠቃለያ ላይ መልካም ስራ የሰሩ፣ መልካም አፈጻጸም ያስመዘገቡ ሲሸለሙ መስራት እየቻሉ ሳይሰሩ የተቀመጡም ቁጭት መንፈስ እንዲያድርባቸውና የሰሩ ጨምሮ እንዲበረታቱ የማድረግ ስራም በዚህ አንጻር ያልሰሩትንም ያነሳሳል፣ የሰሩትንም የበለጠ ያበረታታቸዋል።
በመርሃ ግብሩ ላይ የተገኙት የሲዳማ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምክትልና የተቋማት አቅም ግንባታ ሪፎርምና መልካም አስተዳደር ዘርፍ ኃላፊ ዮካሞ ዮዬ በክልሉ በመንግስት ተቋማት አገልግሎት በሚያገኙ ተገልጋዮች ላይ የሚደርሱ እንግልቶችን በዘላቂነት ለመቅረፍ እንዲያስችል የሕግ ማዕቀፍ እየተዘጋጀ መሆኑን አስረድተዋል።
በአገልግሎት አሰጣጥ ረገድ የሚታዩ ግድፈቶችንና የተገልጋዮችን እንግልት ለአንድና ለመጨረሻ ጊዜ ለማስተካከል የተገልጋዩን መብት ግልጽ አድርጎ ያስቀመጠ፣ አገልግሎትን ለመስጠት የተሰማሩ የመንግስት ሰራተኛውን ግዴታና ግዴታውን ካልተወጣ ደግሞ ሊከተለው ስለሚችለው ቅጣትንም ጭምር የበየነ ሕግ ማዕቀፍ ተዘጋጅቶ አሁን በቅርቡ ይጸድቃል ብለን እናስባለን። ይሄኛው ከጸደቀ በኋላ መሰረታዊ ለውጥ በሲዳማ ክልል ውስጥ አገልግሎት አሰጣጥ ላይ ይኖራል ብለን እናምናለን።